የጉለሌ የተቀናጀ ልማት ፕሮጀክት በአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተመርቆ ለአገልግሎት ክፍት ሆኗል። ይህ ፕሮጀክት የመኖሪያ መንደር ከለሚ ቀጥሎ ሁለተኛው የሆነውን የእንጀራ ፋብሪካ፣ የወተት ምርት ምገባ ማዕከል፣ የከተማ ግብርናና የመንገድ መሰረተ ልማቶችን አካቷል።
እነዚህ ፕሮጀክቶች እውን እንዲሆን ቀን ከሌሊት ድጋፍና ክትትል በማድረግ በሚደነቅ ፍጥነትና ጥራት እንዲጠናቀቅ ላስቻሉን በድጋሚ ለክብርት የከተማችን ከንቲባ ወይዘሮ አዳነች አቤቤ፣ በጉለሌ እናቶች፣ በክፍለ ከተማው ሴቶችና ወጣቶች እንዲሁም በመላው ነዋሪዎቻችን ስምና በአስተዳደሩ ስም ላቅ ያለ ምስጋናዬን ላቀርብ እፈልጋለሁ።
የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ብልጽግና በምርጫ ወቅት ለሕዝቡ ቃል ከገባቸው በርካታ እቅዶች ይህ አንዱ ነው ብለዋል። የሕዝቡን ሕይወት የሚለውጡ ፕሮጀክቶችን በወቅቱ ገንብቶ ለአገልግሎት ማብቃት።
ቃል እንገባለን። ቃላችን በተግባር ነው። ቃላችንን በተግባር ለመፈጸም የምንሰስተው ነገር የለም። ጊዜያችንን፣ ጉልበታችንን፣ አጠቃላይ ያለንን ለሕዝባችን በገባነው ቃል መሰረት ሰርተን እነሆ በተግባር ለማለት ወደኋላ እንዳላልን የተሰሩት ስራዎች ያው ምስክር ናቸው።
ይህ ፕሮጀክት የአቅመ ደካሞችን የመኖሪያ ቤት ችግር የሚቀርፍ መሆኑን በስነ ስርዓቱ ተገልጿል። 200 ቤቶችን የያዘው ይህ የመኖሪያ መንደር በባለሀብቶች እገዛ ተገንብቷል። የጉለሌ የተቀናጀ ልማት ፕሮጀክት የእናቶችን የኑሮ ጫና ያቀላል ብሏል ወይዘሮ አዳነች አቤቤ።
ከ2 ዓመት በፊት ክቡር ጠቅላይ ሚኒስትራችን እንጦጦ ፓርክ ላይ የተለያየ አቅርቦትን ማቅረብ እንዲችሉ በባልትና፣ በጽዳት፣ ትናንሽ ሱቆችን እንዲያገኙ በማድረግ እንዲሳተፉ አድርገዋቸዋል። ግን ድህነቱ ጥልቅ ነው። አንድ ጊዜ በምንሰራው ስራ የሚቀረፍ አይደለም። ደጋግመን መስራትን የሚጠይቅ ነው። በርካታ እናቶች እንደገና እኛስ አሉ፣ እኛስ ሲሉ ምላሽ መስጠት ነበረብንና ይህንን ማዕከል አሰብን። ጉለሌ ወደ መሀል ከተማ በርካታ ለዚህ ስራ የሚመች እንደዚህ አይነት ሰፊ መሬት ስለሌላት ወደዚህ ወደ ተራራው ወጣል። እነኚህን እናቶች ስንመለከት ከመሀል ከተማ ተመላልሰው ይህንን ዳገት እየወጡ እንጀራ ጋግረው ውለው ተመልሰው ወደ ልጆቻቸው ሲመለሱ ገቢ ያገኛሉ። ከድሮ እንጨት መሸከም ይቀርላቸዋል። ነገር ግን በሂደቱ ላይ ያለው ውጣ ውረድ ክብደት ሊቀጥል እንደሚችል አየን። ልጆቻቸው ደግሞ የደረሱ ወጣቶች አሉ። በርካታ ባይሆንም ለነሱም የተወሰነ ተስፋ የሚሰጥ ሰርተው መቀየር የሚችሉበትን ማዕከል አሰብን።
በዚህ ፕሮጀክት የልበ ቅን ባለሀብቶች ድጋፍ አልተለየንም የሚሉን አንስተዋል።
በሀገራችን 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ግን ጌጡ የተባለው በእርግጠኝነት በዚህ የተሳተፋችሁ ራስ ሁሉ እነኚህ እናቶች ለእናንተ ጌጣችሁ ናቸው። ተጨማሪ ገቢን የሚጨምርላችሁ እንጂ ከምትሰሩት ስራ ካገኛችሁት ሀብት የሚጎልባችሁ እንደማይሆን እናምናለን።
በእውነት የሰው ልጅ ያን ተሸክሞ ያልፋል፣ ይከብዳል። ካለመኖር ወደ መኖር ነው የመጣሁት። ይህን እድል እናቴ ቆማ ዛሬ በህይወት አይቶ ቢሆን ከምንም በላይ የሚያስደስተኝ ማለት ነው።
በ5.6 ሄክታር መሬት ላይ ያረፈው ይህ የጉለሌ የተቀናጀ ልማት ፕሮጀክት ለ1533 እናቶች የስራ ዕድል ፈጥሯል።